ሰላም በያላችሁበት የተወደዳችሁ የወሎ ሚዲያ ተከታታዮች፣ የሰዓቱን አጫጭር መረጃዎች ይዘንላችሁ መጥተናል። ለዚህ ሰዓት ከያዝንላችሁ መረጃዎች መካከል በኢትዮጵያ ጉዳይ ጥሩ ተስፋ ይታየኛል ሲሉ ዶክተር ወርቅነህ ገበየሁ ተናገሩ። ዩክሬን የኔቶ አባል ያልሆነችው ምዕራባውያን ሩሲያን በመፍራትና በመለማመጣቸው ነው ሲሉ ፕሬዚዳንት ቮሎዲሚር ዘለንስኪ ተናገሩ። በአሜሪካ ሀገረ ካሊፎርኒያ ግዛት ሳክራሜንቶ ከተማ በተከፈተ ተኩስ በትንሹ ስድስት ሰዎች ሲገደሉ 12 ሰዎች ጉዳት ደረሰባቸው። ውድ የወሎ ሚዲያ ተከታታዮች፣ በየዕለቱ ሰበር መረጃዎችን ለመመልከት ቻናላችንን subscribe በማድረግ የደወል ምልክቷን በመጫን ከኛ ጋር ቤተሰብ ይሁኑ። አሁን መረጃዎቹን በዝርዝር እናድርሳችሁ። በኢትዮጵያ ጉዳይ ጥሩ ተስፋ ይታየኛል ሲሉ ዶክተር ወርቅነህ ገበየሁ ተናገሩ። ዶክተር ወርቅነህ የኢትዮጵያ መሪዎች የተፈጠረውን ቁስል ለማከም ከፍተኛውን ሚና ሊጫወቱ ይገባልም ብለዋል። በሰሜን ኢትዮጵያ ከ17 ወራት በፊት የተጀመረው ጦርነት መፍትሄ ያገኛል የሚል ተስፋ እንዳላቸው የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ተናግረዋል። ዋና ጸሐፊው ከአልአይን አማርኛ ጋር በነበራቸው ቆይታ የኢትዮጵያ ግጭት ሰላማዊ መፍትሄ የሚያገኝበት ተስፋ አለው ወይ ተብለው ለተጠየቁ ጥያቄ አዎ፣ በኢትዮጵያ ጉዳይ ተስፋ ይታየኛል የሚል ምላሽ ሰጥተዋል። ዶክተር ወርቅነህ ገበየሁ አሁን በጠቅላይ ሚኒስትር አብይም ሆነ በሌሎች የጉዳይ ተሳታፊ በሆኑ አካላት በኩል ያለው ቁርጠኝነት ተስፋ የሚሰጥ መሆኑን ገልጸዋል። ዝርዝር ጉዳዮችና አሁናዊ ሂደቶችን ከመግለጽ የተቆጠቡ ዋና ጸሐፊው አሁንም ቢሆን ግጭቱ ቆሞ ሰላም እንዲመጣ በኢትዮጵያ መሪዎችና ሕዝብ እምነት አለኝ፣ ምልክቶች የሚያሳዩትም እሱን ነው ሲሉ ተናግረዋል። የኢትዮጵያ መሪዎች የተፈጠረውን ቁስል ለማከም ከፍተኛው ሚና ሊጫወቱ ይገባል ሲሉም አሳስበዋል። ዋና ጸሐፊው ይህ ሀገር በርካታ ፈተናዎች፣ ችግርና ደስታ አብሮ ያሳለፈ ነው። እርግጥ ነው ግጭቶች ተከስተዋል። ከግጭት የሚያተርፍ ማንም የለም። ስለዚህም ግጭቱ በሰላማዊ መንገድ መፈታት አለበትም ብለዋል። ወደሚቀጥለው መረጃ ስንገባ ዩክሬን የኔቶ አባል ያልሆነችው ምዕራባውያን ሩሲያን በመፍራትና በመለማመጣቸው ነው ሲሉ ፕሬዚዳንት ቮሎዲሚር ዘለንስኪ ተናገሩ። የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ የኔቶ አባል እንዳንሆን የከለከሉን አንጌላ ሜርክልና ኒኮላስ ሳርኮዚ ዛሬ ግፍ ወደ ተፈጸመበት ቡቻ እንዲመጡ ጋብዛለሁ ሲሉ የቀድሞ የጀርመንና የፈረንሳይ መሪዎች ኮንነዋል። ዘለንስኪ ይህንን ያሉት የቀድሞ የጀርመን መራሄተ መንግስት አንጌላ ሜርክል ከ14 ዓመት በፊት ዩክሬን የኔቶ አባል እንዳትሆን ውሳኔ ወስነው ነበር ከሚል በማንሳት መሆኑን ኒውዮርክ ታይምስ ዘግቧል። የቀድሞ የፈረንሳይ ፕሬዝዳንት ኒኮላስ ሳርኮዚም በተመሳሳይ በአውሮፓውያኑ 2008 ላይ በሮማኒያ ዋና ከተማ ቡካሬስት በተደረገ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ጉባኤ ላይ ዩክሬን የድርጅቱ አባል እንዳትሆን አድርገዋል በሚል ከሜርክል እኩል እየተወቀሱ ነው። ወደ መጨረሻው መረጃችን ስንገባ በአሜሪካ ሀገር ካሊፎርኒያ ግዛት ሳክራሜንቶ ከተማ በተከፈተ ተኩስ በትንሹ ስድስት ሰዎች ሲገደሉ 12 ሰዎች ጉዳት ደርሶባቸዋል። ድንገተኛው የተኩስ ሩምታ መጠጥ ቤቶችና ምግብ ቤቶች በሚበዙበት አካባቢ የተከፈተ ሲሆን ሰዎችም ራሳቸውን ለማዳን በየጎዳናዎች ሲሯሯጡና የድረሱልን ጥሪያቸውን ሲያሰሙ ነበር ተብሏል። ፖሊስ በደረሰው ጥቆማ በቦታው ሲደርስ በርካታ ሰዎች በአካባቢው ተሰብስበው እንደነበር የገለጸ ሲሆን እስካሁን ድረስ ምንም አይነት ተጠርጣሪ በቁጥጥር ስር እንዳልዋለ አመልክቷል። የሟቾቹ ቁጥር አሁንም ከተጠቀሰው በላይ ሊጨምር እንደሚችልም ተገምቷል። የከተማው አስተዳዳሪ የሆኑት ዴረል ሲተንበርግ በጥቃቱ ሕይወታቸው ያለፈና ጉዳት የደረሰባቸውን ሰዎች ቁጥር ማሰብ በጣም አስቸጋሪ እንደሆነ ገልጸዋል። አክለውም በጦር መሳሪያ የሚፈጸሙ ጥቃቶች የከተማችን፣ የግዛታችን እንዲሁም የሀገራችን ስጋት ነው። ይህንን ለመቀነስ የሚደረጉ ማንኛውም አይነት እርምጃዎችን እደግፋለሁ ማለታቸውን ቢቢሲ በድረገጹ አስነብቧል። እንደ Gun Violence Archive ድረገጽ መረጃ በአሜሪካ ሀገር ከጦር መሳሪያዎች ጋር በተያያዘ በየዓመቱ 40 ሺህ ሰዎች የሚሞቱ ሲሆን ይህ ደግሞ በመሳሪያዎች ራሳቸውን የሚያጠፉ ሰዎችን ያካትታል። ውድ የወሎ ሚዲያ ተከታታዮች፣ ለዚህ ሰዓት ያዝንላችሁ መረጃ ይህንን ይመስላል። በደህና ቆዩ።